እስልምናን ከተቀበልሽ ባል መጥቶልሻል? አይ አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የባቦ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንግዲህ ዛሬ ጥያቄያችሁን ልመልስ ባቦ ቤት ተገኝቻለሁ። እንሻላ እስከ መጨረሻው አብራችሁን ቆዩ። ግን እነዚህ ዩቱበሮች ማለት ነው መስተንግዶ አያውቁም እንዴ? ማለቴ ውሃ ምናምን አይሰጡም ብዬ ነው። እንትና ቤትም አልነበር ደረሴ ቤትም ሄጄ ውሃ የለ ሻይ የለ ምንም ነገር የለም። መስተንግዶ አያውቁም። በመቀጠል እንዴት ወደ እስልምና መጣሽ የሚል ተደጋጋሚ ጥያቄ አለ። እንግዲህ እሱን አብዲ ደረሴ ቤት ወይም ደግሞ አብዲ ወሎ YouTube channel ላይ ግቡና ሙሉውን ተመልከቱ። እዛ ሰርቻለሁ። ሲደጋገም እንዳሰለችሁ ብዬ ነው። ሌላው በጣም እንወድሻለን ያላችሁ አላችሁ። እኔም በጣም እወዳችኋለሁ። አመሰግናለሁ ስለምታበረታቱኝ፣ በርቺ፣ ከጎንሽ ነን፣ ትችያለሽ ስለምትሉኝ አመሰግናለሁ። ወዳችኋለሁ። ከኔ በላይ ደግሞ አላህ ይውደዳችሁ። እንሻላ አሁን ወደ ጥያቄው እንገባለን። አንደኛ ጥያቄ ሰዎች በሚዲያ ሰውን ያማሉ፣ ይሳደባሉ፣ ያንቋሽሻሉ። አንቺ ከዚህ ነፃ ሁነሽ ግን የገጠር ሴት ሁነሽ ነው የምትሰሪው እና እንዴት ይሄ talent የገጠር ሴቶች አስመስለሽ መስራት እንዴት መጣልሽ ቻልሽበት የሚል ነው። እንግዲህ አሁን ላይ የገጠር ነገር እየጠፋ ነው። ዘመናዊነት እየበዛ እንኳን አይደለም እኛ እናቶቻችን ራሱ የድሮውን ነገር እየረሱት ነው። አለባበሳቸው ተቀይሯል። ግን በየትኛውም አካባቢ በኦሮሚያ ሊሆን ይችላል፣ በትግራይ ክልል ሊሆን ይችላል። የራሳችን የሆነ እንደየአካባቢያችን የራሳችን የሆነ አለባበስ አለ። የራሳችን የሆነ ባህላዊ የሆነ ነገር አለን። የሰላም፣ የሀዘን፣ የደስታ ያን በማስመልከት በጣም ስለምወደው እሱን በማስመልከት ነው የምሰራው። ሁለተኛ ጥያቄ በህይወትሽ የተደሰትሽበትና ያዘንሽበት ቀን? እንግዲህ በህይወቴ በጣም ያዘንኩበት የማረሳው ቀን ቢኖር የእናቴ አባት አያቴ በጣም ነበር የምወደው፣ አላህ ይርሐመው። እሱም በጣም ነበር የሚወደኝ። ሞቱንም የሰማሁት እንደ ቀላል ነገር ነው። እሱ ያን ሞቱን ስሰማ በጣም አዝኛለሁ። እንዲሁም ደግሞ በጣም የተደሰትኩበት ቀን ቢኖር ወደዚህ ሀገር ስመጣ ስደት አንድ ብዬ ስሰደድ አላማዬ ቤት መስራት ነበረ። ቤት ስገዛ እጅግ በጣም ተደስቻለሁ። ሶስተኛ ጥያቄ የየት ሀገር ልጅ ነሽ? እኔ ሰሜን ወሎ መርሳ ነው ተወልጄ ያደግኩት። አራተኛ ጥያቄ ባለትዳር ነሽ? ከሆንሽ ወልደሻል? አዎ አልሐምዱሊላህ በልጅነት የነበረ የተዳርኩት። እኩያ የምትሆን ልጅ አለችኝ አልሐምዱሊላህ። አሁን ግን ትዳር የለኝም። ኢንሻላ ግን ወደፊት ይኖረኛል ማለት ነው። አምስተኛ ጥያቄ እስልምናን ከተቀበልሽ ባል መጥቶልሻል? አይ አዎ፣ ለዛውም በደርዘን ነዋ። ግን ያው ትንሽ አለ አይደል የሴትነት ወጉን ልቅደርደር ጫማ ላስጨርስ እናንተንም ላስፈቅዳችሁ ብዬ ነው። ለዛ ነው። ስድስተኛ ጥያቄ ስደት ከመጣሽ ስንት አመት እንዲሁም ምን አተረፍሽ ከስደት ለቤተሰቦችሽስ ምን አድርገሻል ነው የሚለው። ወደ ስደት ከመጣው ሰባተኛ አመቴን ጨርሼ ወደ 8 ልገባ ነው። ለቤተሰቦቼ ያው ማንኛውም ሴት እንደምታደርገው ማድረግ ያለብኝን አቅሜ የሚፈቅደውን እረዳለሁ። ራሴንም ችያለሁ አልሐምዱሊላህ። ከዛም በተጨማሪ ደግሞ ከምንም ከምንም በላይ ዲኔን አትርፌያለሁ። አሁን እስልምናዬን ማለት ነው። ይሄ ነው ትርፌ። ሰባተኛ የሃይማኖት ንጽጽር ውስጥ እንድትገቢ የገፋፋሽ ምንድን ነው? እንዲሁም ደግሞ ወደ እስልምና ከገባሽ በኋላ ጥያቄ የፈጠረብሽ ነገር አለ ወይ? ጥያቄ የፈጠረብኝ ነገር የለም።
ወደ ንጽጽር ውስጥ እንዲገባ የገፋፋኝ ነገር ቢኖር ምንድን ነው? ከሴትዮዋ ጋር እኔ ብዙ ጊዜ ስጾም ስጸልይ አንዳንድ ቃላቶችን እንለዋወጣለን። እሷም ስለ እስልምና ታወራለች፣ እኔም ስለ ክርስትና አወራታለሁ። አንዳንድ የምትጥላቸው ጥያቄ የሆኑብኝ የምትናገራቸው ቃላቶች፣ እነሱን በመያዝ ወደ ንጽጽር ገባሁ። ንጽጽር ውስጥ በደንብ ተማርኩና ወደ እስልምና ገባሁ። ስምንተኛ፣ ሀና እድሜ ስንት ነው? ኧረ ምንድን ነው እንደዚህ? ፓስፖርት ልታወጡልኝ ነው ወላ መታወቂያ? ለማንኛውም የወንድ ልጅ ደሞዝና የሴት ልጅ እድሜ አይጠየቅም። ኧረ ላሽ በሉ እንዴ! ስምንተኛ፣ የምትሰሪባቸው አረቦች እስልምናን ከተቀበልሽ ባህሪያቸው ተለውጧል። ምንም የተለወጠ ነገር የለም። ስራዬን ወደውኝ ወደው ነው፣ እኔም ደግሞ ወድጃቸው በስራዬ እንጂ በእምነቴ ብዙም የሚያካብዱ አይነት ሰዎች አይደሉም። የተለየ ነገር የለም። 10ኛ፣ ድፍረትሽን ሳላደንቅ አላልፍም። እንዴት social media ጀግነሽ ወጣሽ ነው የሚለው። Social media ላይ መጀመሪያ ላይ ቲክቶክ ላይ ቀልድ ቀልድ ነበረ፣ ዜና ሰራ ነበረ። ከዛ በኋላ ለምን ዩቱብ ላይ አሰሪልንም ረዘም አድርገሽ አሉኝ። ከዛ ወደ ዩቱብ ሄድኩኝ ማለት ነው። 11ኛ፣ ለቤተሰቦችሽ ስንተኛ ልጅ ነሽ ነው የሚለው። ለቤተሰቦቼ አንደኛ ልጅ ነኝ። ከኔ በታች አሉ እህቶች አልሐምዱሊላህ። 12ኛ፣ በዚህ ስራሽ ትቀጥያለሽ ወደፊት ምን አላማ አለሽ ነው። ወደፊት እንሻላ አዎ፣ እንደውም ከዚህ የተሻለ ስራ እሰራለሁ። ቦታው ላይ ሆኜ በተግባር የምሰራውን ነገር፣ ለምሳሌ ያው እኔ የክፍለ ሀገር ልጅ ነኝ። ወፍ እየጠበኩ፣ ከፍት እየጠበኩ፣ ወፍጮ እየፈጨው በተግባር አሁን ላይ በወሬ የምሰራውን ስራ እንደውም ሰው ጨምሬ በተግባር ቦታው ላይ ሁኜ በደንብ ሰራዋለሁ ብዬ ነው የማስበው። ኢንሻላ ከዚህ በተሻለ ስራ እመጣለሁ ብዬ ነው የማስበው። እንዲሁም ደግሞ ተጨማሪ የምትሰጪው ሀሳብ ካለሽ ነው የተባልኩት። ጥሩ፣ እኔ የራሴን ሀሳብ የምሰጠው ብዙን ጊዜ የትኛውንም እምነት በውጭ ሆነን ከምንጠላው ለማወቅ ብንሞክር፣ በወሬ ብቻ ውይ ይሄ እኮ እንደዚህ ነው። ብዙውን ጊዜ እኔ አሁን በሰው የምሰማው እስልምና ሴትን ልጅ ጨቋኝ እንደሆነ አድርገው ነው አንዳንድ ሰዎች የሚያስቡት፣ ግን አይደለም። እንደውም በጣም አሪፍ ነው፣ የሚጨቁን አይደለም። እንዲሁም ደግሞ በጣም ክርስትናንም ሆነ እስልምናን ዝም ብለን ባንጠላ መልካም ነው ብናቅ። አሁን ለምሳሌ እንበልና ኡስታዝ አቡ ሀይደር መጽሐፍ ቅዱስን ብጥርጥር አድርጎ ያውቃል። ማወቁ ወይም መጽሐፍ ቅዱስ ማንበቡ በእስልምናው ላይ በእሱ ሃይማኖት ላይ ያመጣበት ተጽዕኖ የለም። ምንም አይነት ጉዳት አያመጣም። ስለዚህ ብንይዘውም ክፋት የለውም፣ ብናነበውም ክፋት የለውም። ሁለቱንም ብናቅ ጥሩ ነው፣ መልካም ነው ብዬ እመክራለሁ። ሌላው እንግዲህ ወደ እስልምና ለሚመጡ እህቶችሽ ምን ምክር አለሽ ተብያለሁ። እንግዲህ እኔ በራሴ የምላቸው ጠንክሩ ነው። በርቱ፣ ጠንክሩ፣ ሁሉም ነገር ያልፋል፣ ይስተካከላል ነው የምለው። እንሻላ እንግዲህ ጥያቄዎችን ጨርሻለሁ። የራሴን ማስተያየት ሰጥቻለሁ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እንወድሻለንም ያላችሁኝ ያላችሁ እኔም በጣም እወዳችኋለሁ። ከኔ በላይ ደግሞ አላህ ይውደዳችሁ። የነበረንን ቆይታ ጨርሰናል። አመሰግናለሁ።